አሐዱ አምላክ አሜን። ክቡር አባታችን መልአከ ጽዮን ቆሞስ አባ ጳውሎስ ከበደ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር መጋቢ ሐዲስ መምህር ሄኖክ የዚሁ ቤተ መቅደስ የስብከተ ወንጌል ኃላፊ፣ እንዲሁም የተከበሩ አባታችን ሌሎቹም ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ ወጣቶች እንዲሁም ሕፃናት ራቅም ብላችሁ ቀረብም ብላችሁ የቅዱስ ሚካኤልን አማላጅነት፣ የእግዚአብሔርን ቸርነት፣ የወላዲተ አምላክ የቅድስት ማርያምን እናትነት ተረድታችሁ አውቃችሁ የመጣችሁ ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው በበደልና በኃጢአት ባሳለፍነው ዘመን ላይ ይህን ዘመን ሰጥቶ ይልቁንም ደግሞ የካቲት 12 ቀን ቅዱስ ሚካኤል ተራዳይነቱ፣ መጋቢነቱ፣ ጠባቂነቱ ከታዩባቸው ዕለታት አንዱ የሆነችው ዕለት ይህች ታላቅ ዕለት ናት። በዚህ ዕለት እንድንገናኝና ድንቅ ስራውን እንድንመሰክር የጠራንና የሰበሰበን አምላካችን ልዑል እግዚአብሔር ከእናቱ ቅድስት ድንግል ማርያም ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ስሙ ለዘላለም የከበረና የተመሰገነ ይሁን። እስኪ አመስግኑት እግዚአብሔርን። እንግዲህ ቅድም መጋቢ ሐዲስ ሄኖክ እንደተናገሩት የማገለግልበት ቦታ ቅዱስ ያሬድ ስለሆነ ትናንት ቅዱስ ያሬድ ነውና ጠዋትም ማታም አገልግሎት ሰፊ ስለነበረ ድምፄ እንደምታዩት ምናልባት ጎርነን ብሎ የተሰበረ ጀሪካን ይመስላልና እንግዲህ ያው አሁን ላይ ቴክኖሎጂው ፍቅሩ፣ ሰላሙ የለም እንጂ ቴክኖሎጂ ብዙ ነገር ያሳየናል። የምንመገባቸው ነገሮች ማጣሪያ ያላቸው፣ የምንለብሳቸው ልብሶች ማጠሪያ ያላቸው። በአጭሩ ግን የሰውን ድምፅ ሳይሆን የሚነገረውን የእግዚአብሔርን ቃል አጣርታችሁ ተቀበሉት ለማለት ፈልጌ ነው። እና አሁን ላይ የምንነጋገርበት የትምህርታችን ርዕስ የሚሆነው ጥበበኛው ሰሎሞን እንዳለመታደል ሆኖ በዓለም ላይ ሰውነታቸውን ለዓለም ከሚገብሩ ሴቶች አነጋገር ራስህን ጠብቅ፣ በከንፈርም ባነጋገርም ባለባበስም አፍንጫ በሚቆርጥ ሽቶም ወይም ደግሞ በተለያዩ የሚያደምቁ ቁሳቁሶች በደመቀ ንግግርና አለባበስ ተታለህ እንዳትወድቅ ሕይወትህንም እንዳታጣ፣ አንቺም እንደዚሁ ባለባበስና በተለያዩ በሚያልፉ ነገሮች ተጠልፈሽ ሕይወትሽን እንዳታጭ አንተም ተጠንቀቅ፣ አንቺም ተጠንቀቂ እያለ ሰሎሞን ሲናገር እንሰማዋለን በመጽሐፈ ምሳሌ ላይ። እውነትም ነው። እንግዲህ የዛሬው ወንጌል ይህንን ነገር በመጽሐፈ መሳፍንት ምዕራፍ 16 ቁጥር 6 ላይ አይድዐኒ ምንት ውእቱ ኃይልከ ዐቢይ፣ ኃይልህ ምንህ ላይ ነው እስኪ ንገረኝ የሚል የአንዲት ወጣት ጥያቄ፣ ለአንድ ወጣት የቀረበ ጥያቄ ነው። በዚህ ርዕስ ተነስተን አምላካዊ ኃይል፣ መላካዊ ኃይል፣ ሰዋዊ ኃይል እያልን ለተወሰኑ ደቂቃዎች እንነጋገራለንና ራቅ ያላችሁ ቀረብ ብላችሁ ቅድም መምህሩ ሲናገሩት እንደነበረው ከመጣን አይቀር የሚበትንማ ፖለቲካው እየበተነን አይደለም። ዓለም እኮ እየበተነችን ነው። ስለዚህ ቤተ ክርስቲያን ናት እኮ የምትሰበስበን። እስኪ አመስግኑት እግዚአብሔርን። ስለዚህ ቅዱስ ያሬድ ጾመ ድጓ በተባለው ቃለ እግዚአብሔር አስተጋባእተነ ቅድስት ቤተ ክርስቲያን እንተ ኀበ ሀለው። አዎ ቅድስት ቤተ ክርስቲያን ሰበሰበችን ይላልና ቤተ ክርስቲያን ሁላችንንም ትሰብስበን ምእመናን። እንዲህ ነው የሚለው። ቤተ ክርስቲያን ትሰበስባለች፣ ዓለም ትበትናለች። አዎ እና አረጋውያን ብላ፣ እናቶች ብላ፣ ወጣቶች ብላ፣ ካህናት ብላ፣ ሊቃውንት ብላ ቤተ ክርስቲያን ዛሬ የቅዱስ ሚካኤልን ወርሃዊ መታሰቢያ ምክንያት አድርጋ ቤተ ክርስቲያን ሰብስባናለች። ከተሰበሰብን ደግሞ ልበ አምላክ ዳዊት እንዲህ ይለናል፣ ንዑ ደቂቅየ ፈሪሃ እግዚአብሔር እምሀርክሙ፣ ልጆቼ ሆይ ኑ እግዚአብሔርን መፍራት አስተምራችኋለሁኝ። አዎ ስለዚህ ቤተ ክርስቲያን የምንመጣው እግዚአብሔርን መፍራት ልንማር ነው። ቤተ ክርስቲያን የምንመጣው ቅዱስ ያሬድ በጾመ ድጓው ላይ ኃይል ውእቱ ክርስቶስ ለሰማዕት አክሊል ንጹሕ ለካህናት። እነሆ እግዚአብሔር ለሰማዕታት፣ ለጻድቃን፣ ለቅዱሳን ኃይላቸው እርሱ ነው። ለመላእክት ኃይላቸው እርሱ ነው። ለመነኮሳት ጽናቸው እሱ ነው። ለመምህራን አንደበታቸው እሱ ነው። ለሰማዕታት እንዲጨክኑ የሚያደርጋቸው እርሱ ነው። ለካህናት ደግሞ አክሊልን የሚያድላቸው እግዚአብሔር ነው አለ። ስለዚህ ለእኔም ለእናንተም ኃይልን የሚሰጥ እግዚአብሔር ስለሆነ ከእግዚአብሔር የምንማረውን ነገር ሰብሰብ ብለን ተማምረን አብረን ዘምረን እግዚአብሔርን አገልግለን እንድንወጣ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ወዳለንበት እንምጣ። ደሊላ ትባላለች። ደሊላ ትባላለች ይቺ ሴት። ይችን ሴት ሶምሶን በሦስተኛ ወገን ያገኛት ናት። ከዚያ በፊት ብዙ ታሪክ አለው። ይቺ ሴት ግን በአጭሩ እነሆ በሕይወትና በሕይወት፣ በሃይማኖትና በሃይማኖት፣ በፍቅርና በፍቅር የተገናኙ አይደሉም። እሱም ተቆጥቶ አኩርፎ በሚሄድበት ሰዓት በአንድ ቦታ ላይ ያገኛት ሴት እንጂ ለጋብቻ ፈልጎ በጸሎት፣ በእምነት፣ በቤተሰብ፣ በሃይማኖት፣ በባህል፣ በወግ፣ በሥነ ሥርዓት የተገኘች አይደለችም ነው። እሷም እንደ አጋጣሚ መንገድ ላይ በቅጽበታዊ ስሜት አየሁሽ፣ ወደድኩሽ፣ በደም ግባትሽ ተማረኩኝ፣ ባነጋገርሽ፣ ባለባበስሽ ፍቅር ውስጥ ገባው ብሎ መንገድ ላይ ያገኛት እንጂ እሷም በጸሎት እሱም በጸሎት፣ እሷም ለትዳር እሱም ለትዳር እንደ ሀገራችን ባህልና ወግ አይደለም። ዛሬ ያለንበት ከታኅሳስ 29 እስከ ነገ የካቲት 16 ቀን ያለው ይሄ ግሪኮች ኤጲፋንያ ይሉታል። በእኛ ደግሞ በልሳነ ግዕዝ ዘመነ አስተርእዮ እንለዋለን። ወደ አማርኛ ሲመጣ ደግሞ የመገለጥ ዘመን ማለት ነው። መገለጥ የተገለጠው ያልታየውና አዎ የታየው የተገለጠው ለአብርሃም በሽማግሌ፣ ለኢያሱ በአንበሳ፣ እንዲሁም ደግሞ ለኢሳይያስ በትልቅ ዛፍ ላይ፣ ለሙሴ ጸጳጦስ በሐመልማል አዎ የታየ፣ እንዲሁም ለሕዝቅያስ በጎልማሳ የታየው መድኃኔ ዓለም በማኅፀነ ድንግል ማርያም ተጸንሶ በቤተልሔም ተወልዶ ርእይዎ ኖሎት አእኰትዎ መላእክት ለዘተወልደ እምቅድስት ድንግል በቤተልሔም በ16 ዓመቷ አዎ የዕድሜ ክልል ውስጥ ባለችው በቅድስት ድንግል ማርያም በ15 ዓመቷ ጸነሰችው፣ በ16 ዓመቷ ወለደችው። በተወለደ ጊዜ አዎ እንግዲህ ነው መገለጥ ማለት በድንግል ማርያም 9 ወር ከ5 ቀን ሀገር አድርጎ ማህፀኗን ሀገር አድርጎ ይልቁንም ከተማ አድርጎ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ስለ አንቺ የተነገረው አንድም እስከ ዓለም ፍጻሜ የሚነገረው ድንቅ ነው። አንቺ ትንሽ ስትሆኝ ዓለም የማይችለው አምላክ በማኅፀንሽ አደረ።
አንቺ ውሱን ስትሆኝ ዓለም የማይወስነው አምላክ በአንቺ ማኅፀን 9 ወር ከ5 ቀን እነሆ በማኅፀንሽ ተወሰነ። የማይወሰነው ተወሰነ፣ ረቂቁ ገዘፈ፣ የማይታየው ታየ፣ የማይዳሰሰው ተዳሰሰ። ዲዮስቆሮስ በቅዳሴው ላይ እንዲህ ይላል፣ አየነው፣ ዳሰስነው፣ ከእርሱ ጋራም በላን ይላል። አዎ ይህንን ነው የተናገረው። አንቺ ሕፃን ስትሆኝ ነገር ግን አዎ ከላይ 10 ዓለማት ከታች 10 ዓለማት 20 ዓለማትን የፈጠረ 20 ዓለማትን የሚወስናቸው 20 ዓለማት የማይወስኑት መድኃኔ ዓለምን 9 ወር ከ5 ቀን ወሰንሽው። እስኪ አመስግናት ድንግል ማርያም እናንተ ወሰንሽው አለ። ይሄ ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ወይቤ እግዚአብሔር ሰማይኒ መንበርየ ወምድርኒ መከየደ እገርየ አይኑ ቤተ ተሐንጹ ሊተ። እግዚአብሔር እንዲህ አለ። አንድም እግዚአብሔር እንዲህ ብሎ ተናገረ። ሰማይ ዙፋኔ ነው፣ መሬትም መረገጫዬ ነው። ምን አይነት ቤት ትሰሩልኛላችሁ ብሎ እግዚአብሔር ተናገረ ይላል። ይህን ያለ እግዚአብሔር ግን በድንግል ማርያም ማህፀን እነሆ እንግዳ ሆኖ 9 ወር ከ5 ቀን የማህፀን እንግዳ ሆነ። ለዓለም ደግሞ የ33 ዓመት ከ4 ወር ከ10 ቀን የዓለም እንግዳ የዓለም እንግዳ ለድንግል ማርያም ማህፀን የ9 ወር ከ5 ቀን እንግዳ ይህ እንግዳ ነው። እንግዲህ በቤተልሔም ሲወለድ ተገለጠ ተባለ። መላእክት መጡና አዩት፣ እረኞች መጡና ጎበኙት፣ አራዊት መጡና ዘመሩለት፣ እንስሳት ደግሞ በበረቱ ውስጥ እስትንፋሳቸውን ገበሩለት። የማይታየው ታየ፣ ረቂቁ ገዘፈ፣ አምላክ ተወለደ። አስተርአየ እምኅቡእ ገሃደ በለቢሰ ሥጋ ኮነነ ዘመደ። እነሆ የእኛን ሥጋ ለብሶ ሰው ሆኖ ወትምክሕተ ዘመድነ ዘመዳችን ከሆነች ከድንግል ማርያም ተወልዶ በቤተልሔም በግዘ ሕፃናት አዎ ታየ። ይህን ነው እንግዲህ። ከዚያ ቀጥሎ እንግዲህ ግዝረቱን፣ ከዚያ ቀጥሎ ደግሞ ጥምቀቱን፣ ከዚያ ቀጥሎ ደግሞ መራዊ የሚለው አሁን ያለንበት መራዊ ይባላል። መራዊ ይባላል። መራዊ ሀለ ቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ መድኃኔ ዓለም። አሁን ዛሬ በየባህሉ ማለት ነው ወደ ገጠሩ ስትሄዱ ማክሰኞና ሐሙስ ነው ጋብቻ። ወደ አዲስ አበባ ስትመጡ ደግሞ እሑድ እሑድ ነው አይደል? እንደዚያ ነው። አዲስ አበባ ያው እንግዲህ ያው ከሰኞ እስከ ዓርብ ትሰራላችሁ፣ ቅዳሜና እሑድን ልጆቻችሁን ትድራላችሁ ማለት ነው። በዚያ በገጠሩ አካባቢ ግን ስትሄዱ ማክሰኞና ሐሙስ ነው። መጽሐፍ ቅዱሳዊ ግን ያኛው ነው። ማክሰኞ ማነው እሑድ ከየካቲት 21 ቀን ከገዳመ ቆሮንቶስ ወጣ። ማክሰኞ በ23 በሰርግ ቤት ተገኘ። አይደለም ነው? ይሄ ነው እንግዲህ። ስለዚህ እንትኑን የያዙት እዚያ ገጠር ላይ ያሉ እንንቃቸዋለን። ብሉይ ኪዳንና አዲስ ኪዳን የሚተረጎም እነሱ ላይ ነው። እናቶቻችን አባቶቻችን ላይ ነው ትልቁ ወንጌል የሚተረጎመው። ማክሰኞ ነው ልጃቸውን የሚድሩ፣ ሐሙስ ነው ልጆቻቸውን የሚድሩ። እየሰማችሁ ነው አይደል? ክርስቶስ ወደ ሰርግ ቤት በተገኘበት ቀን ነው። እያያችሁ ነው። ስለዚህ በአጭሩ አሁን ሌላም ደግሞ ነገር ላሳያቸው። በፋሲካም ትድራላችሁ፣ በሐምሌም ትድራላችሁ፣ በመስከረም ትድራላችሁ፣ በጥቅምትም ትድራላችሁ፣ በህዳርም። ግን ሁለት ነገሮች ደግሞ ያላወቅናቸው አሉ። አንደኛው በግንቦት ልጅ አይዳርም ብላችሁ የእግዚአብሔርን ቀን የጣዖት ቀን አድርጋችሁታል። ግንቦት ማለት እኮ ክርስትና የተወለደበት ቀን እኮ ነው። ግንቦት 1 ቀን ድንግል ማርያም ስትወለድ ክርስትና ተወልዷል። አንደኛው። ሁለተኛ ግንቦት 1 ቀን ማለት እኮ መድኃኔ ዓለም ከዚህኛው ዓለም ሰው ሆኖ ያጠናቀቀውን ስራ ፈጽሞ ወደ ሰማይ ተመልሶ ያረገበት፣ እርገቱን ለእኛ ያሳየበት፣ አዎ የተረክቦተ ካህናት የምናይበት፣ እንዲሁም ደግሞ አዎ እመቤታችን ቅድስት ድንግል ማርያም በግንቦት 1 ቀን ብትወለድም ቤተ ክርስቲያን የተወለደችው በዚህ ቀን ነው። ታዲያ በግንቦት ትዳር የለም እያሉ አንዳንድ ሞኞች የእግዚአብሔርን ቀን ወደ ሌላ በኩል አድርገው ትንሽ ቆሎ ይዞ ወደ አሻሮ ጠጋ የሚሉ ብዙዎች አሉ። አንዳንዶቹ የእመቤታችን ልደት ያከበርን ብለው እዚያው ደግሞ ፊት ለፊት ጣዖታትን የሚያከብሩ አሉ። አንዳንዶቹ ደግሞ ግንቦት የቦረንቲቻ የጥንቆላ ወዘተ ወዘተ እንጂ የሰርግ ጊዜ አይደለም፣ ግንቦት እሁድ ያገባ ማክሰኞ ይፈታል የሚል ምንም መረጃና ምንም በሌለው ነገር ተነስተው የእግዚአብሔርን ቀን ከኛ የሆነ ነገር ቀን እንደሌለ እየታወቀ ግንቦት ላይ ጋብቻ የለም የሚሉ አሉ። በፍጹም ስህተት ነው ይሄ ማለት ነው። ሌላው ትልቁ መጽሐፍ ቅዱሳዊ የጋብቻ ሰዓት ግን ጥር ነው። ይህን የፈለግኩት አሁን ጥር ነው። መራዊ የሚባለው የቤተ ክርስቲያናችን አስተምሮ ትልቁ ሙሽራ መድኃኔዓለም ነው። የመድኃኔዓለም ሙሽርነት ቃል ሥጋ ኮነ። የዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ ምንድን ነው የሚለው? ያ ቃል ቀድሞ ነበረ፣ ቃሉ በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ፣ ያ ቃልም ሥጋ ሆነ። ስለዚህ የኢየሱስ ክርስቶስ ሙሽርነት ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ በድንግል ማርያም ማህፀን ከስነ ተፈጥሮ ውጭ ማለት ነው። ከስነ ተፈጥሮ ውጭ ነው። ስነ ተፈጥሮ ኦ ዘትፌኖ ለሕፃን እምሐቆ ብእሲሁ ውስተ ማህፀነ እሙ ወትጠበልሎ በሰፋድል ረቂቅ ይላል ቅዳሴው። አቤቱ አምላክ ሆይ ያንተ ነገር ይደንቀኛል፣ ይገርመኛል። ከአባት ጉልበት ዘርን ወደ እናት ማህፀን ታወርዳለህ። በእናት ማህፀን ደምን ትቀላቅልና ሁለቱን አንድ አድርገህ በእናት ማህፀን ውስጥ ልጅን ትፈጥራለህ። እስኪ አመስግኑት እግዚአብሔርን። ይሄ ነው እንግዲህ ጋብቻ፣ ይሄ ነው ስነ ተፈጥሮ። ነገር ግን የመድኃኔዓለም ከዚህ ውጭ ነው ነው የምላችሁ። አዎ መንፈስ ቅዱስ መጣ፣ ስጋዋን ከፈለ፣ ደሟን ከፈለ። መለኮት መጣና በስጋዋና በደሟ ተዋሃደ። አሁን 318 አባቶቻችን አዎ እኛ የያዝነውን ሃይማኖት ኦርቶዶክስ ቀጥ ያለ ሃይማኖት ተዋህዶ ማለት በድንግል ማርያም ማኅፀን የመለኮትንና የስጋን መዋሃድ፣ ኦርቶዶክስ ዶክስ ማለት ደግሞ ቀጥ ያለ ያልተጣመመ የማይጣመም፣ ሰዎች ቢያጣምሙትም በሃይማኖት ደረጃ ላይ ግን በምንም አይነት መልኩ የማይጣመም ቀጥ ያለ ሃይማኖት ማለት ነው። ከየት ጀምሮ? ከአቤል ጀምሮ አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰሎሞን፣ ዘሩባቤል እያለ እነሆ ኢየሱስ ክርስቶስ መጋቢት 29 ቀን እስከሚጸነስ ቅዱሳን አበው ቀጥ አድርገው ያመጡት። ከዚህ በኋላ ደግሞ ራሱ ለቤተ ክርስቲያን በደሙ ቤዘዋ ወበማይ ዘውሕዘ እምገቦሁ አጥመቃ፣ እሱ ደግሞ በደሙ የመሰረታት ንጽሕት የሆነች ሃይማኖት። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ነው ይዘን የምንጓዘው ማለት ነው። አዎ ስለዚህ ክርስቶስ ሙሽራ የተባለው በድንግል ማርያም ማህፀን ቃልና ሥጋ ተገናኝተው ተዋህደው እሱ ስለተጸነሰ ነው። የእመቤታችን ሙሽርነት ደግሞ ሶሎሞን አስቀድሞ እንደተናገረው ጻኢ እምሊባኖስ ስነ ሕይወት አልብኪ ነውር ወኢምንትኒ በላዕሌኪ፣ ነውር የለብሽም ከሊባኖስ ነይ። የመጀመሪያው ተወለጅ ነው። ቀጥሎ ሙሽራ፣ የዮሐንስ ወንጌል ምዕራፍ 15 ደግሞ ሙሽራይቱ ያለችው እርሱ ሙሽራ ነው ይላል። ሙሽራ የተባለችው ድንግል ማርያም ናት። ሙሽራ የተባለው ደግሞ መድኃኔዓለም ነው። ስለዚህ ሙሽራይቱ እመቤታችን ሙሽራ የተባለውን መድኃኔዓለምን ወለደችው ነው። ስለዚህ የዘመናዊ መራዊ ይባላል። መራዊ ማለት እንግዲህ ነው። በሌላ መልኩ እኛ እንግዲህ ያው እናንተ ልጆቻችሁን የምትድሩበት የማይተዋወቁ ልጆች ተጋብተው አዎ ሙሽሪት ሙሽራ የሚባባሉበት ዘመን ይሄ ዘመን ነው ማለት ነው። በዚህ ዘመን ላይ እንግዲህ የተጋቡትን ጋብቻቸውን እግዚአብሔር ይባርክልን። አሜን በሉ እንጂ። እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። ስለዚህ አሁን የያዝነው ዘመን ይሄ ይባላል ማለት ነው። ወደ ቅዱስ ሚካኤል እንግዲህ ወደ ዕለቱ ታሪክ ስንመጣ ይቺ ደሊላ የተባለች ሴት መንገድ ላይ አሁን እንዳልኳችሁ እንደኛ ጋብቻ ሽማግሌ ተልኮ የወንድ ወገን ልኮ የሴት ወገን ተቀብሎ ወይም በቤተ ክርስቲያን ወይም በማዘጋጃ ቤት ወይም በባህል የመጣ ጋብቻ ሳይሆን በመንገድ ላይ አገኛትና ወደድኩሽ አላት። በዚህም ጊዜ እኔም ወድጄሃለሁ አለችው። ከዚህ በኋላ ከእሷ ጋር ጉዞ ጀመረ ይላል። ጉዞውን ሲጀምር ሊገሉት የሚፈልጉ ኢሮፍራውያን ከ3000 የማያንሱ ምንደኞች ይፈልጉት ነበረ። አሁን ወፋችን ያዘችልን፣ እስካሁን አልተሳካልንም። ይችን ሴትዮ በብር ይዘን ዓላማችን እናሳካለን አሉና እሷን ብር ተደራደሯት። አዎ ዛሬ ይገርማችኋል ምዕመናን፣ ሃይማኖትም በብር ድርድር ሆኗል። ሃይማኖት የሚሸጡ ሰዎች፣ ሃይማኖት የሚገዙ ሰዎች አሉ። ዛሬ ይገርመኛል። እየሰማችሁ ነው አይደለ? ሃይማኖት የሚሸጡ ሰዎች አሉ። ከኦርቶዶክስ ወጥቼ ወደ እናንተ ብመጣ ስንት ይከፈለኛል? ይህን ካባ ለብሰው ይህን ሻሽ አድርገው ቲክቶክ ላይ ተጥደው ስለ ጽላት፣ ስለ ቅዱሳን፣ ስለ ስንክሳር፣ ስለ ገድላት ሲተቹ የሚውሉ ትናንት ቤተ ክርስቲያን ነበርን የሚሉ የነበሩ ነገር ግን ያልነበሩ እናውቃለን የሚሉ ነገር ግን የማያውቁ በገንዘብ ተገዝተው የሄዱ። አዎ እንደው ምናልባት እዚህ ቤት የሚሸጡ ሰዎች አይምሯቸውን እንዳይጎዳ እንጂ ደላሎች ማለት ነው። እነዚህ እንጀራ ሆኖባቸው። አዎ የእነዚህ የስራ መስክ ነው። እዚያ ውስጥ የምታዩቸው በብር በምዕራባውያን ሀገሮች የተላከ ብር ተልከው ኦርቶዶክስን ቢችሉ ለማጥፋት ባይችሉ ለማመንመን እኛን ለመበተን ብር የተመዘነላቸው። አሁን ይህንን ታሪክ እንግዲህ በመጽሐፈ መሳፍንት 16:6 ላይ ተመልከቱ። ብር መዘኑላት። እንደውም 3,000 በአንዳንድ ሺህ ብትመድቡት 3,000 ሰው አንዳንድ ሺህ ብር እናዋጣለን። ማንን ሶምሶንን ብትገይልን ወይም አስረሽ ወይም ደግሞ ኃይሉ ምን ላይ እንዳለ ቢነግርሽ ኃይሉን ካወቅነው ያለበትን እንገለዋለን። ስንገለው ከ3,000 ሰዎች አንዳንድ ሺህ ብር ትቀበያለሽ አሉና ብር መዘኑላት። አሁን አራት ጊዜ ኃይል ምን ላይ ነው ብላ ጠይቀዋለች። ወደ መጀመሪያው ታሪክ እንውረድና አጠር መጠን አድርገን ሰብሰብ አድርገን እንማማረዋለን። እግዚአብሔር ከሁላችን ጋር ይሁን። ስንት ጊዜ አልኳችሁ? አራት ጊዜ ኃይልህ ምን ላይ ነው ብለዋለች። እርሳችን ይሄ ነው። የምንጀምረው ታሪኩን ግን ከ13 ምዕራፍ ጀምሮ ነው። 13 የመጀመሪያው ምን ይላል? እንዲህ ነው የሚለው፣ ወደገሙ ደቂቀ እስራኤል ገቢረ እኩይ ቅድመ እግዚአብሔር። እስራኤላውያን ደግሞ ኃጢአት ሰሩ፣ ደግሞ ኃጢአት ሰሩ። ከዚህ ቀደም ኃጢአት ሰርተው ንስሐ ገብተው ተመልሰው እንደነበረ መጽሐፍ ቅዱስ ያሳያል። ወደገሙ ደቂቀ እስራኤል ካለ ሁለተኛ ማለት ነው። የተቆጠረ ሁለተኛ ማለት ነው። ያልታወቀ ኃጢአት ብዙ ነው። ነገር ግን እንደ ማህበር እግዚአብሔርን ከዚህ ቀደም በድለውት አሳዝነውት አሁን ሁለተኛ በደሉ ማለት ነው። ደገሙ ኃጢአት ሰሩ ይልና ጣዖት አመለኩ ይላል። ይህን ዘጸአት ምዕራፍ 12 ምዕራፍ 32 ስትሄዱ ሙሴ ወደ ሲና ተራራ ሲሄድ እስራኤላውያን እነሆ አሮንና ኢያሱን አስጨንቀው ይዘው ጥጃ አርደው አጎራርደው ቆዳውን አልብሰው ጣዖት አቁመው እያመለኩ ጠብቀውታል። ሙሴ ጠብቀውታል። ይህንን ነው እንግዲህ ሁለተኛ ያስባለው። እንደገና ጣዖት ማምለክ ጀመሩ። አዎ ጣዖት ሲያመልኩ እግዚአብሔርን ረሱ ማለት ነው። ጣዖት አመለኩ ማለት እግዚአብሔርን ተውት ማለት ነው። ጣዖት አመለኩ ማለት ለዚህች ዓለም ሰራይ መጋቢ እግዚአብሔር የለም ማለት ነው። አዎ ለዚህ ነው በማቴዎስ ወንጌል ምዕራፍ 6 ላይ ሁለት እግር አለ ብሎ ሁለት ዛፍ ላይ መውጣት አይቻልም መገንጠል አለ ይላል። ሁለት አምላክ የለም፣ ወይ እግዚአብሔር ነው ወይ ጣዖት ነው። ኤልያስም አክዓብን እንዲህ ብሎታል፣ እግዚአብሔር አምላክ ከሆነ እግዚአብሔርን እናምልክ፣ በዓል፣ ሞሎክ፣ እስታሮት፣ አጵሎን፣ ዳጎን እነዚህ ደግሞ አማልክት አምላክ ከሆኑ እነሱን እናመልካለን። መስዋዕት እናቅርብና አምላክ የሆነውን በመስዋዕት እንለየዋለን። ምዕመናን እግዚአብሔርንና ጣዖትን በመስዋዕት ለዩ። ዛሬ ቋንቋም ጣዖት ሆኗል፣ ተራራም ጣዖት ሆኗል፣ ስልጣንም ጣዖት ሆኗል፣ ሀብትም ጣዖት ሆኗል፣ ሴትነትም ጣዖት ሆኗል፣ ወንድነትም ጣዖት እየሆነ ነው። ሴቷ ወንድ ካልሆንኩኝ፣ ወንዱ ደግሞ ሴት ካልሆንኩኝ እያለ ነው የምናየው። ይሄ የምንደብቀው ነገር አይደለም። እየሰማችሁ ነው አይደል? አዎ። ስለዚህ ኤልያስ ምን አለ? በመስዋዕት እንለየው አለ። እሺ እነሱ ቀድመው አቀረቡ። ጣዖት ጣዖት ነውና አሻንጉሊት ነውና ሊቀበላቸው እሳት ሊያወርድ አልቻለም። ወይም እንደ እስራኤል ወጣቶች ድንጋዩን ከድንጋይ አጋጭቶ እሳት አላወጣም። ወይም እንደ ኢትዮጵያውያን እንጨቱን ከእንጨቱ ጋር ሰብቆ እሳት አላወጣም። ወይም ደግሞ እንደ ቅዱሳን ከሰማይ አላወረደም። ያወረዱት ነገር የለም። በዓል በዓል ነዋ። ኤልያስ ዘበተባቸው። ነጋዴ ነውና ገበያ ሄዶ ይሆናል፣ እንቅልፋም ነውና ተኝቶ ይሆናል እያለ ዘበተባቸው። 12 ሰዓት ደርስ አሁን የኔ ሰዓት ነው አላቸው። ከዚህ በኋላ ኤልያስ አምላክ ሆይ ለእኔ ክብር አይደለም ለአንተ ክብር ነው። ይህን መስዋዕት ተቀበል፣ እሳት ከሰማይ አውርደህ አስበላው ይበላ፣ ጣዖት አመድ ይሁን ወደ አፈርነቱ ይቀር፣ አዎ እግዚአብሔር ደግሞ ይክበር አለና ለምኖ ሲጨርስ ከሰማይ እሳት ወረደና የኤልያስን መስዋዕት እግዚአብሔር በላለት። ክብርና ምስጋና ለመድኃኒዓለም። እግዚአብሔር እንዲህ ነው ይላል። አዎ ከዚህ በኋላ የኤልያስ አምላክ እግዚአብሔር እንደሆነ የኤልዛቤልና የአክዓብ አምላክ ደግሞ አሻንጉሊት እንደሆነ ተለየ ማለት ነው። አሁን ለዚህ ነው እስራኤል እግዚአብሔርን በደሉ ይልና ሲበድሉ ቀጣቸው። ምን አረጋቸው? 40 ዘመን በኢሎፍላውያን እንዲገዙ አደረጋቸው። በባዕድ እኛ አሁን ጣሊያን 5 ዓመት እከሌ ዓመት የወዲት ጉዲት ይህን ያክል በሃይማኖትም በተለያዩ ወንዝ በደፈሩ ደንበር በደፈሩ ወንዝ በተሻገሩ ብዙ ታሪክ አለ ኢትዮጵያ ላይ። አዎ ጣሊያነኛውን ስናስበው ሌላውንም ብዙ ነገር አለ። ስለዚህ በባዕድ መገዛት እንደ ቀላል ነገር የምናየው አይደለም። እንኳን በባዕድ በራሳችንም ዛሬ ከብዶናል፣ ከብዷል። ወንዝ የተሻገረ ድንበር የደፈረ የለም። እርስ በርሳችን ተጨካክነን እየተበላላን እየተላለቅን ምንም የምንደብቀው ነገር አይደለም። በባዕድ እንዲገዙ ለ40 ዘመን አሳልፎ ሰጣቸው ይላል። አዎ በዚህን ጊዜ ነው ከነገደ ዳን የመጣ ወይም የተወለደ ሶራ ከሚባል የተገኘ አዎ አንድ የወይን እርሻ ያለው ማኑሄ የሚባል ባለትዳር ታሪከኛ መጣ። በትዳር ውስጥ ጠንክሮ እየበረታ ሲሄድ ከዕለታት በአንድ ቀን ቅዱስ ሚካኤል፣ እንግዲህ የቅዱስ ሚካኤል ታሪክ ይሄ ነው እዚህ ላይ ያለው። ቅዱስ ሚካኤል እሱ ወደ አትክልቱ ቦታ ገብቶ የወደቀውን እያነሳ የተጣመመውን እያስተካከለ የበሰለውን ፍሬ እየለቀመ ባለበት ሰዓት ላይ ከቤቱ ቅዱስ ሚካኤል ገባለት። እስኪ አመስግኑት ይህንን መልአክ። የዛሬው ታሪኬ ነው እንግዲህ። አዎ ይህ ሰውዬ ገበሬ ነው። ወይነ ሴቤቅ ቢጫ ወይን፣ ወይነ ጋዲ ጥቁር ወይን፣ ወይነ ብራትሊ ቀይ ወይን፣ እነዚህን እየለቀመ ይኖር ነበር። ግን ልጅ አልነበረው። እንደ አብርሃም፣ እንደ ዘካርያስ፣ እንደነ አዎ ያዕቆብ፣ እንደነ ይስሐቅ ቶሎ ልጅ ማግኘት ፈተነው። ነገር ግን አላማረረም። ከዕለታት በአንድ ቀን ግን ከየትኛው ፍሬ ለሚስቴ ይዤላት ልሂድ እያለ አቤት ደስ ይልናል። እየሰማችሁ ነው አይደል? ያ ዘመን እኮ ሴት ልጅ ወንድ ልጅን በልጅ አስደስታለሁ ብላ የምታስብበት ዘመን እኮ ነው። ልጅ ወልዳ በተለይ ወንድ ልጅ ከተወለደ ወንድምህን አመጣሁልህ ብላ፣ ሴት ከሆነች ደግሞ እግርህን የምታጥብ ብለው የሚደሰቱበት ዘመን ነው። ነገር ግን ምንም የልጅ እንኳንስ መወለድ ድምፁ ባለ በሌለበት ዘመን ወደ አትክልቱ ቦታ ወርዶ ቢጫውን ነው ቀዩን ነው ጥቁሩን ልውሰድላት እያለ ስለ ፍቅሩና ስለ ትዳሩ ያስብ ነበረ። በዚህ ጊዜ ቅዱስ ሚካኤል ወደ ቤቷ ገባና ሰላም አለሽ ወይ አላት። ደነገጠች ይላል። አትደንግጪ፣ ይልቁንም እነሆ አዎ እነሆ ጠንካራ ልጅ እስራኤልን ከኢሎፍላውያን የሚያድን ትወልጃለሽ አለና ነገራት። እስኪ አመስግኖት ይልመላል። ትወልጃለሽ። በትዳር ውስጥ ያላችሁ ልጅ ያልወለዳችሁ ቅዱስ ሚካኤል ይህን ድምፅ ያሰማችሁ አሜን በሉ። በትዳር ውስጥ ወደ ጠንቋይ ቤት እንዳትሄዱ አደራችሁ። እየሰማችሁ ነው አይደል? ጠንቋይ ልጅ ይሰጣል ብላችሁ ሌላም ሌላም ብላችሁ እንዳትደክሙ፣ ገንዘባችሁን እንዳትበትኑ፣ እንዳትበሉ። አዎ ለቅዱስ ሚካኤል ንገሩት፣ ንገሩት። እንኳን ነግራችሁት ኪዳኑ ላይ ወዘእንበለ ንስአል ወይሁብ ፍትወተነ ይላል። እንኳን ለምነነው የሚያስፈልገንን አውቆ የሚሰጥ አምላክ፣ የሚሰጥ መልአክ፣ የምትሰጥ እናት ቅድስት ድንግል ማርያም አለችን። ችግራቸውን ያውቅ ስለነበረ ቅዱስ ሚካኤል መጣና እነሆ እስራኤልን የሚያድን ልጅ ትወልጃለሽ አላት። በእውነት ሀገራችንን ከዚህ ጥላቻ የሚያድን ሰው ይፈጠርልን። አሜን በሉ። አዎ የሚያድን ልጅ ከ40 ዘመን በኋላ እኮ ነው የሚያድን ልጅ አላት። አንድ ጥያቄ አለኝ አለችው። አቤት ጠይቂኝ አላት። ይህንን ድምፅ ከባለቤቴ ጋር ሁኜ ልስማው፣ እባክህ ንገረኝ፣ እመጣለሁ በለኝ። አሁን ሂድና እሱ ሲመጣ ናና ለሁለታችንም አዎ አብረህ ንገረን አለችው። እየሰማችሁ ነው አይደል? ሴቶች እየሰማችሁ ነው? አዎ አያችሁ፣ ከባለቤቴ ጋር አብረህ ንገረን እባክህ አለችው። ሰው ቢሆን አይ ለአንቺ ብቻ ነው እንጂ ለእሱ አልናገርም ነው የሚለው አይደል? ቅዱስ ሚካኤል ምን አለ? እሱ ሲመጣ ሳይሆን አሁንም የዚህ እጠብቃለሁ ሂጂና ጥሪው የሚል መልአክ እኮ ነው እኮ እናንተ ይገርመኛል። ኤልያስም ቅዱሳን ምን አለ? እመጣለሁ፣ አዎ ጥሪኝ፣ በልመና ለምኝኝ፣ በስለት ጎብኝኝ። አንተ መልአክ አዎ የት ነው ያለው ብለሽ ወደ እኔ ጩኺ እመጣለሁ ማለቱ ነው። ለምኝኝ ማለቱ ነው። ከዚህ በኋላ ባሏ ለምሳ መጣ። ፍሬውን ይዞ የሚበላ ለባለቤቱ አበባ ይዞ ማኑሄ አለችው። አቤት። የሚበላውን ነገር ጉዳይም አላለችው። ዛሬ እኮ ጾም ሊገባ ነውና ከቤት ፍየል ስጋ ካልጋበዝከኝ ያንተ ጓደኝነት ይቅር የምትል ሴት አለ። እየሰማችሁ ማለት እንዲህ አይነት ፒዛ ካልጋበዝከኝ፣ እንዲህ አይነት ነገር ካላረግሽልኝ ትውልድ እኮ ነው ያለው። እሷ ግን የያዘላትን ፍሬ ሳትመለከት የተነገራትን ነገር ይዛ ጠበቀችው። ከሱ የበለጠ ፍሬ ማኑሄ አለችው። አቤት አላት። የሚገርማችሁ ነገር መልኩንና ደምግባቱን ንግግሩን አይታ ምን አለች? ከነቢያት ወገን የሆነ የእግዚአብሔር ሰው ነው ያለችው። እኛ እኮ ዛሬ ተምታቶብናል። መነኩሴ ለይተን አናቅ፣ ቄስ ለይተን አናቅ፣ ፓስተር ለይተን አናቅ። ማለት ነው ተምታቶበታል ትውልዱ። የትናንት እናቶቻችን አባቶቻችን አባቶቻቸውን ለይተው ያውቃሉ። መነኮሳትን ለይተው ያውቃሉ። ካህናትን ለይተው ያውቃሉ። እኛ ተምታቶብናል። አቅጣጫ ቀይረናል፣ አናቅም። እንደዚህ ወዘልፈን ሁሉ ዝም ብለን አባት እያልን ዝም ብለን አቅጣጫ ቀይረናል። አቅጣጫ የቀየረ ጎማ ገደል ነው የሚገባው። አዎ በኋላ የእግዚአብሔር ሰው የሚመስል መጣና ወንድ ልጅ ትወልጃለሽ አለኝ። ኧረ ተይ እውነት? እንግዳስ ደግሞ ይመጣል? አዎ ይመጣል። ሲመጣ ነይና ንገሪኝ፣ እኔና አንቺ አብረን እንዲነግረን እፈልጋለሁ አለ። እንደውም እሱም ብሎኛል፣ ባልሽ ሲመጣ ነይና ንገሪኝ፣ አዎ እነሆ እመጣለሁ ብሎኛል። እሺ እንግዳስ መጣ። ሳይርቅ እኮ ነው። ማኑሄ መጥቷል አለች። ገባ ሲል ቅዱስ ሚካኤል ከነ ሰራዊቱ ቤቱ ቆሟል። እስኪ አመስግኑት ይህንን መልአክ እናንተ ወጣቶች እስኪ እንደው ወደ እናንተ ህይወት እስኪ እንደው ተርጓሚውን እንተውና እዚህ ጋር እንደው እንደወረደ አንድ ነገር እንነጋገር። እናንተ በሌላችሁበት በቀትር እንደው መልከ መልካም ካንተ የበለጠ ቁመቱ፣ መልኩ፣ ደምግባቱ ከሚስትህ ጋር እየተነጋገረ ብታገኘው ምን ትላለህ? መልአክ ነው ብለህ ታምናለህ? ዘመድ ነው ብለህ ታምናለህ? ነቢይ ነው ብለህ ታምናለህ? ካህን ነው ብለህ ታምናለህ? አታምንም። እኔ በሌለሁበት ለምን መጣ ነው? እሱ ግን ምን አለ? አንተ ነህ ሚስቴን ባለቤቴን ያናገርካት? አዎ። እሺ ለእኔም ለእሷም እንደገና ደግመህ ንገረን። ሁለት ጊዜ የሚደገም የለም። ተጠንቀቂ ካልኳት ትጠንቀቅ፣ እስራኤልን የሚያድን ልጅ ግን ትወልዳላችሁ። አመስግኑት ይህንን መልአክ። አያችሁ፣ የሚደገም የለም ተነግሯታል። እሷ ማለት አንተ ነህ፣ አንተ ማለት እሷ ነህ። ለእሷ የተነገረው ለአንተ ተነግሯል። መጠንቀቅ ካለባት ከሚያሰክር፣ አዎ የተጸነሰ ጽንስን ከሚያበላሽ መጠጥና የተለያየ ነገር፣ አዎ ከሱስ ነገር ራሷን ትለይ። ልጁ ግን የእግዚአብሔር ፈቃድ ነውና ይወለዳል፣ እስራኤልንም ያድናል። ይልቁንም ፍልስጤማውያንን 40 ዓመት እናንተን እንደገዙ 20 ዓመት እነሱን ይገዛል። ይህን ሕፃን ልጅ ትወልዳለች አለ። እንግዳስ መስዋዕት እናቅርብልህ፣ አንድ ጊዜ ፍቀድልን፣ በግ ላምጣና እረድልሃል። በግ ላምጣ። አይ መስዋዕቱን ለእግዚአብሔር አቅርብ፣ የነገርኩህን ግን አንተም እሷን ፈጽሙ። በዚህን ጊዜ በጉን አመጣና ለእግዚአብሔር እንዲህ ሲያቀርበው በመስዋዕቱ ላይ ቅዱስ ሚካኤል ወደ ሰማይ ሲያርግ ሲመለከተው፣ አዎ ምን አለ? ለመሆኑ ግን ልጁ ሲወለድ የነገረን ማን ነው ብለን እንድንናገር እስኪ እንደው ስምክን ንገረን። መስዋዕቱን ካልፈለግክ የእግዚአብሔር ነው ካልክን መስዋዕቱን ለእግዚአብሔር እናቀርባለን። ነገር ግን ስለ በጎ ነገርህ፣ ስለ ምስራችህ፣ ስለ ደግነትህ፣ ስለ ርኅራኄህ አዎ እከሌ ብለን እንድንጠራህ ለመሆኑ ስምህ ማን ነው? ስሜን ለምን ትጠይቀኛለህ? ስሜ ድንቅ ነው። ሚካ ማለት ድንቅ ማለት ነው፣ ዕብራይስጥ ነው። ኤል ማለት ስመ አምላክ ነው። ሚካኤል ማለት ነው። ስሜ ድንቅ ነው አለና ወደ ሰማይ ሲያርግ እነሱም ሰገዱ፣ መስዋዕታቸውንም እግዚአብሔር ተቀበለላቸው። ሶምሶን ተወለደላቸው። ክብርና ምስጋና ለመድኃኔዓለም ይሁን። የሚገርማችሁ ነገር ሲወለድ እዚሁ 13 ላይ ነው ያለነው ምዕራፍ። ሲወለድ ስሙን ሶምሶን አሉት። ሶምሶን ማለት ፀሐይ ማለት ነው። ፀሐይ ማለት ነው። ለራሱ ሳይሆን ለወገኖቹ ፀሐይ የሚሆን ጠላትን የሚያሸንፍ ማለት ነው። ከዚህ በኋላ ወደ ምዕራፍ 14 ልንገባ ነው። አሁን አደገ ልጁ። ካደገ በኋላ ወደ ቴምና ወረደ፣ ወደ ፍልስጤም ወረደ። ወረደና ከሱ ወገን ያልሆነች ከአሕዛብ ወገን እነሆ አንዲት ሴት ተመለከተና ወደዳት ይላል። ይሄ የቤተ ክርስቲያናችን አስተምህሮ ወንድ 18 ዓመት ሴት 15 ዓመት ሲሆናችሁ ወስኑ ይላል። ቅድመ ጋብቻ ወስኑ። ወይም ትምህርቴን መጨረስ አለብኝ ወይም አግብቼ በትዳር ውስጥ መኖር አለብኝ ብለህ ወስን። ካልወሰንክ ግን ትምህርትም ሕይወትህም አዎ እክል ይገጥመዋል ይላል። ስለዚህ የወጣትነት ጊዜ ከባድ ነውና ወረደ ፍልስጤም። ፍልስጤም ወርዶ ከሱ በሃይማኖትም በማህበረሰብም የማትመሳሰለውን ሴት ወደደ። እኛ ጋር ዛሬ ችግር አለ። ቤት ይቁጠረው። እናት ኦርቶዶክስ፣ ባል ሌላ ሃይማኖት፣ እናት ኦርቶዶክስ፣ አባት ደግሞ ሌላ ሃይማኖት። በየቤቱ ብዙ ችግር አለ። እየሰማችሁ ነው አይደል? እንዲህ አለ። ወረደና አይቷት ተመለሰ። ለእናት አባቱ ተናገረ። አሁን እንግዲህ የልጁን ድካም አይተናል። ኃይለ እግዚአብሔር ተሰጥቶታል። መንፈስ ቅዱስ በላዩ ላይ አለ። አዎ ያደረገው ሁሉ ይከናወንለታል። ከዚህ በኋላ ግን አይቶ ሲመለስ መንገድ ላይ አንበሳ አገኘ። ይገርማችኋል። አንድ ወጠምሻ አንድ በግን ገበያ ላይ ሄዶ ገዝቶ ብድግ አድርጎ በትከሻው ተሸክሞ እንደሚመጣ ከጫካ ውስጥ የወጣውን አንበሳ ወደ ሰማይ ወረወረና ወደ መሬት አብርቶ ገደለውና ወደ እናቱ ሄደ፣ ወደ አባቱ ሄደ። ዳዊት በሉት ለእናቱ ለአባቱ ምን አለ? እምወዳት ልጅ የምትወደኝ ልጅና ለትዳር የምትሆነኝ አግኝቻለሁኝ፣ አጋቢ ሽማግሌ ላኩ አለ። እናት አባት ከየት ወገን ሲሉት ከፍልስጤም ወገን። እንዲህ 40 ዘመን ሙሉ ቀጥቅጠው የገዙን፣ ባህላችን ሃይማኖታችን ያጎደፉ፣ ሕጋችን ባህላችን የሻሩ፣ በሃይማኖትም በማህበረሰብም የማይመስሉን እንዴት ከኛ ቤት ከአባቶች ከእናቶች ቤት እንዴት ለአንተ የምትሆን ጠፋች? ነው አባት እንግዲህ እናት ማለት ይችላል። ከአንተ ከኛ ቤት ከኛ ከራሳችን ለእኛ የሚሆን እንዴት ይጠፋል ሲሉት እኔ የወደድኳትን እንጂ እናንተ የወደዳችኋትን አይደለም አገባውና አገባለሁኝ ሽማግሌ ላኩልኛልና እምቢ አላቸው ይላል። ተመልሶ ሲሄድ እዚህ አካባቢ እኮ አንበሳ ገድዬ ነበረ አለና አንበሳውን ወደ ገደለበት ቦታ ሲገባ አንበሳው አፍ ላይ ንቧ ትወጣለች፣ ትገባለች። እንዴ ምን ግሩም ነገር ነው! ዝንብ ነው ብሎ ጠጋ ሲል ንብ ነው። ወደ አንበሳው አፍ ሲገባ ማር አንበሳው እንደ ቀፎ ተሞልቷል።
በእጁ እንደው እንዲህ አደረገና በአምስት ጣቱ ዛቀ በላና ወስዶ ለእናት አባቱ አበላቸው። ከአንበሳ አፍ ውስጥ አገኘሁት አላለም። እየሰማችሁ ነው አይደል? ከዚህ በኋላ እናት አባቱን ይዞ ወረደ። አጋቡት። ባጭሩ 7 ቀን ጋብቻ ሆነና በአራተኛው ቀን ላይ የፍልስጤም ሰዎች ተነሱበት። 14 ምዕራፍ ላይ ነው ያለው። ተነሱና እንዴት በሃይማኖት በባህል በወግ የማናውቀውና የማያውቀን መጥቶ ቢንቀን ነው። አዎ 3000 ወጣቶች ጎረምሶች ሞልተን እዚህ አካባቢ ከሌላው አካባቢ የመጣ ወጣት የእኛን ሴት እንዴት ያገባታል አሉና ይናደዱ ጀመር። ነገር ግን ቤተሰቧም ሰጧት፣ እሷም ወደደችው ወደደችው። ምን ማድረግ አይቻልም። በኋላ ግን እሱ ነገር አመጣ። ምን አለ? አንድ እንቆቅልሽ ልጠይቃችሁ አላቸው። ጠይቀን አሉት። ከበላተኛ መብል ወጣ፣ ከብርቱም ጥፍጥ ወጣ። ይህን ትርጉም ንገሩኝ፣ ያን ጊዜ 30 በፍታ አሸልማችኋለሁ አላቸው ይላል። 7 ቀን ነው ሰርጉ። እየተዘፈነና እየተደሰቱ ያሉት በአራተኛው ቀን ነው። ይህን ጥያቄ ጠየቃቸው። 30 በፍታ ሰጣችኋለሁ፣ ይህን ምሳ ይህን እንቆቅልሽ ፍቱልኝ አላቸው። 3 ቀን ሙሉ ተጨነቁ ይላል። 3ና 4ን ስደምሩ 7 ነው የሚሆነው። በሰባተኛው ቀን ላይ ግን ሄዱና ለሚስቱ እንዲህ አሏት፣ አንቺን ቢቀማን አንቺን ቢወስድብን አንሶት እንደገና እንቆቅልሽ ጠይቆ ሌሊትና ቀን መተኛና መቀመጫ አጣን፣ ተጨነቅን። ሽልማቱ ይቅርብንና አይምሯችን ባዘነ። ምክንያቱም ከበላተኛ መብል ወጣ ከብርቱ ጥፍጥ ወጣ የሚል ነው። በላተኛው ማን ነው? ብርቱስ ማን ነው? ጥፍጡስ ምንድን ነው? እኛ አናውቅም። ስለዚህ እንዳመጣ ይንገርሽ፣ ንገሪን፣ እንመልስለት፣ በፍታውንም እንቀበለው። ጠይቀሽው እማትነግሪን ከሆነ ግን የቤተሰብሽን ቤት እናቃጥላለን አሏት። በአጭሩ ማታ ሲመጣ ምን አለችው? ወደድኩሽ ብለህ አግብተኸኝ የደበቅከኝ ግን ነገር አለ። ስለዚህ ከወደድከኝ በእውነት ለቤተሰቦቼ ለማህበረሰቤ የጠየቅከውን ጥያቄ ምን እንደሆነ ንገረኝ አለችና በፍቅር አማለለችው ይላል። አማለለችው፣ ነገራት። ወደ አንቺ ስመጣ አንበሳ አገኘውን ገደልኩኝ። ወደ እናቴ ስመለስ ማር ባፉ ውስጥ አገኘው። ያንን ማር በላሁኝና ለእናት አባቴ ወስጄ አበላኋቸው። ብርቱ በላተኛ የተባለ አንበሳ ነው፣ ብርቱም የተባለ እሱ ነው፣ ጥፍጥም የተባለ ማር ነው። ከአንበሳ የበለጠ በላተኛ ከማር የበለጠ የሚጣፍጥ የለም። ይሄ ነው አለና ነገራት። እየሮጠች ሄደችና ነገረቻቸው። ተሰብስበው መጡና 3000 ነው ምን አሉት? አውቀነዋል አሉት። ምንድን ነው አላቸው። አንበሳው ማን ነው? ማሩስ ከየት ተገኘ? ብርቱስ ማን ነው አሉና ጠየቁት ይላል። በጥጃዬ ባላረሳችሁ የእንቆቅልሽን ፍች ባልነገራችሁኝ አለና ወርዶ 30 ሰው ገሎ ከዚያው ከኢሎፍሊ ማለት ነው 30 በፍታ ቀምቶ አመጣና ለእነዚያ ለውርርዱ ሰጥቶ አገር ለቆ ሄደ። በሌላ ቀን ሚስቱን ፍለጋ ሲመጣ ከሚዜዎች አንዱ ልጅቷን አግብቷታል። ታሪክ ነው። አማቱም ሚስቴን ስጠኝ ሲለው ንቀሃት የርክ ሌላ ገባት አለ። ወረደና 300 ቀበሮ ያዘ። 300 ቀበሮ 150 ችቦ አዘጋጀ። እንደ መልካም ገበሬ ማሳ ላይ እርሻ እንደሚያርስ እንደሚዘራ አፈር እንደሚያለብስ ሁለቱን ሁለቱን ቀበሮ አንድ ላይ አደረገና ጠመደና በመካከላቸው አንዳንድ ችቦ አደረገ። ይገርማል። አንዱ ላይ እሳቱን እፍ አለና ለኮሰ። 150 ሆነው ሐዋርያት ሲላኩ አይታችሁ ከሆነ ሁለት ሁለት ነው፣ 12ቱ በስድስት ቦታ ነው። 70 የመጽሐፍ ቅዱስ የ46ቱ መጽሐፍ ቅዱስ ተርጓሚዎች 70 ሆነው መጡ። በ35ቱ ዶርም ሁለት ሁለት ሆነው መጽሐፍ ቅዱስ የተረጎሙት። ሁለት ሁለት ቀበሮ አደረገና በመካከል ችቦ አደረገና አንዱን የመጀመሪያውን ጥንድ ሲያቃጥለው 150ውም አንድ ጊዜ ሲቃጠል እንዲህ ይላል ታሪካቸው በ15 ላይ እናገኘዋለን። ይህንን ማለት ነው ታሪክ ነው እና ያዙት። በማሳቸው ላይ ያላሰቡት እኮ ነው እኮ ማሳው የደረቀ አለ፣ ያልታጨደ፣ የታጨደ አለ፣ ነዶ የሆነ የተከመረ አለ፣ እንደገና የወይን ቦታ አለ። ሁሉንም አንድ ጊዜ በቀበሮ እሳት አቃጠለው። አይሁድ ፍልስጤማውያን ሶምሶን ይህን ሲያቃጥልባቸው እሱ አቃጠለና ሄዶ ወንዝ ዳር ቁጭ አለ። ፍልስጤማውያን እነዚያው 3000 ሆኑና ወደ አይሁድ ወደ እሱ ወገኖች ሄዱና የእናንተ ወገን የሆነ ማሳችን አቃጥሏል፣ የእናንተን ቤት ሳናቃጥል ሰውየውን አምጡና ስጡን፣ ያለበለዚያ ከእናንተ ጋር ጦርነት እንጀምራለን አሏቸው። ሄዱና ሶምሶንን ና እባክህ፣ አዎ ሀገር ሊጠፋ ነው፣ ጦርነት ሊጀመር ነው፣ እጅህን ስጥ አሉት። እናንተ እንዳትገሉኝ እጃችሁንም እንዳትሰነዝሩ፣ ምክንያቱም እግዚአብሔር ለእኔ ኃይል የሰጠኝ ለጠላት እንጂ ለሕዝበ እግዚአብሔር አይደለም። የእናንተ ክንድ በእኔ ላይ እንዳይሰነዘር፣ የእኔ ክንድም በእናንተ ላይ አይሰነዘርም። የእኔ ኃይል የእናንተ መግደያም ማሳደጃም መጥያም አይደለም፣ ከእግዚአብሔር የተሰጠ ስለሆነ። ዛሬ ግን የእኛ ሕፃናቶች፣ የእኛ ወጣቶች፣ የእኛ አባቶች በማን ነው እየሞቱ ያሉት? ምናሴ የበላው ለምናሴ። የኔ ኃይል ለእናንተ አይሆንም፣ የእናንተም ኃይል ለእኔ እንዳይሆን፣ ለእነሱ ግን አሳልፋችሁ ስጡኝ፣ በእነሱ ላይ እግዚአብሔር ኃይሉን ያደርጋል፣ ስራውን ይሰራል። እኛ በአንተ ላይ እጃችን አናስቀምጥም፣ ዋናው ያቃጠለው እሱ ነው ብለን ለእነሱ አሳልፈን እንሰጣለን አሉት፣ እንሰጣለን አሉት። ከዚህ በኋላ እሻለና ከወንዙ ከጉድጓዱ ከዋሻው ወጣና እናንተ ናችሁ የምትፈልጉኝ? አዎ። ምን ይላል መጽሐፍ ቅዱስ? የቆሙበት ቦታ የአህያ መንጋጋ ተብሎ ይጠራል። አንድ የአህያ መንጋጋ እዚያ ቦታ አገኘ ይላል። አንድ የአህያ መንጋጋ አገኘና 1000ውን በአህያ መንጋጋ ሲገድል 2000 ደግሞ አንዱ በአንዱ ላይ እየወጣ 3000 ሕዝብ አንድ ቀን አለቀ። እሱ ግን ምን ብሎ ፈከረ? ሺውን በአህያ መንጋጋ። ዘማሪውም ዘምሮታል። ሺውን በአህያ መንጋጋ። ይህን አደረገና ጠላቱን ጠልቶ ገዳ ሊገሉት የነበሩትን ገሎ ወረድ ሲል ያንን የአህያ መንጋጋ ተሸክሞ እየተጓዘ እንዳለ ውሃ ጠማው። ወደ እግዚአብሔር ቀና አለና አምላክ ሆይ ኃይል ያንተ ነው፣ ከኔ የሆነ ኃይል የለም። አዎ ሐናም በሳሙኤል ዘሰለ ይትመካ ይትመካ በእግዚአብሔር፣ ኃይል አለኝ ብሎ የሚመካ ቢኖር በእግዚአብሔር ይመካ። ልበ አምላክ ዳዊትም ኃይል የሚሰጥ እግዚአብሔር ነው አለ። ኢዮብም ኃይልን የሚሰጥ የሚያጎናጽፍ እግዚአብሔር ነው አለ። ስለዚህ ምን አለ? ኃይል የሰጠኝ አንተ ነህ፣ በአንድ አህያ መንጋጋ 1000 ሰው እንድገድል። ኃይል የሰጠኝ አንተ ነህ፣ በ300 ቀበሮ የፍልስጤምን ማሳ እንዳወድመው ያደረግክ አንተ ነህ። ኃይል የሰጠኝ አንተ ነህ፣ 30 ወጣቶችን በአንድ ጊዜ ወደ ሞት አስከሬን እንድቀይር ያደረግከኝ። ስለዚህ ውሃ ጠምቶኛልና ውሃ አቅርብ አለው። መንጋጋውን እዚያ ቁጭ አድርጎታል ደክሞት። ይገርማል። ኤልያስን በሰራጵታ ተራራ በአንዲት ዓለት ላይ ውሃ የመገበ ያጠጣ አምላክ፣ እስራኤልን ዘትረኮ ውሃ ዘሎሙ በምድረ በዳ ከጥንጫ ላይ ውሃ አፍልቆ ያጠጣ አምላክ የአህያው መንጋጋ ላይ እንዲህ ሲመለከት 1 ሌትር ውሃ አገኘ፣ ጠጥቶ ረካ። እስኪ አመስግኑት እግዚአብሔር። ቅዱስ ሚካኤል እኮ ነው። እስኪ አሁን እዚህ በዚህ በመንገድ ተመልከቱት። አራት ጀሪካን ተሸክሞ ወዲያና ወዲህ የሚከለከል አህያ ካልቀዱበት የትኛው ጀሪካን ነው ሞልቶ የሚገኘው? የትኛው ነው? በአህያ መንጋጋ ውሃ ጠጣ። ከዚህ ያለፈና ገሊላን አገኘ። ትምህርታችንን ጨርሰው እንግዲህ አገኛትና ከእሷ ጋር ተዛመደ። ፍልስጤማውያን ወፋቸው ያዘችላቸውና አሁን ሶምሶን መሞቻው ደረሰ አሉና ብር መዘኑላት። የዚህ ሰውዬ ኃይሉ ምን ላይ እንደሆነ ጠይቀሽ ንገሪ። ወደ ተነሳንበት እንመለስ። አምላካዊ ኃይል የባህሪው ፈርዖንን ወደ ውሃ የከተተ፣ ናቡከደነጾርን እሪያ አድርጎ ሳር ያስጋጠ፣ ሄሮድስን ትል እየበላው ራሱን እየነከሰ እንዲሞት ያደረገ ኃይል የራሱ የሆነለት እግዚአብሔር ከማንም ሆነ ከምን ኃይል አይፈልግም። ራሱ የባህሪው ኃይል ያለው አምላክ ነው። ይልቅንም ከእግዚአብሔር ለምሳሌ 9 ፕላኔቶች አሉ። ያው እናንተም ታውቁታላችሁ። 8ቱ ከአንዷ ያገኛሉ ብሎ ሳይንስ እንደሚናገረው፣ አዎ ዋና የተባለችው ፀሐይ ናት ማለት ነው። እግዚአብሔር ግን ከማንም ሆነ ከማን ኃይል የማይፈልግ ይልቁንም ኃይሉ ለመላእክት ኃይሉ ለደቂቀ አዳም የተሰጠ አምላክ። እስኪ አመስግኑት ይህንን አምላክ። ይሄ እኮ ነው። ስለዚህ እግዚአብሔር ኃይሉ የባህሪው ነው እናሳጥረው፣ ይህንን ምንም አያስፈልገው። መላእክት ግን ኃይል የራሳቸው የላቸውም። እግዚአብሔር መላእክቱን ፈጠራቸውና ካጠገባቸው ሲለያቸው ማን ፈጠረን እያሉ ሲነጋገሩ ሳጥናኤልን የፈጠርኳችሁ ሲላቸው፣ አዎ እግዚአብሔር ፈጽሞ እንዳያስክዳቸው ቅዱስ ገብርኤልን ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከምናገኘው ድረስ ባለንበት እንጽና ብሎ፣ አዎ ወአሂድዎሙ መልአከ ሰላም ዘስሙ ገብርኤል፣ ገብርኤል የተባለ የሰላም መልአክ ባሉበት እንዲቆም አደረጋቸው ይላል። በሃይማኖታችን በሀገራችን ባለንበት እንድንጸና እግዚአብሔር ያደርገን። አሜን በሉ። ተቸግረናል። ጠዋት በነበርንበት ከሰዓት በኋላ አልገኝ እያለ፣ ጠዋት በተለዋወጥነው ሰላምታ ከሰዓት በኋላ መለዋወጥ አልችል እያለ፣ የጠዋቱ ክርስትናችን ከሰዓት በኋላ ሌላ እየሆነ ተቸግረናልና በመጀመሪያዋና በመጨረሻዋ ሃይማኖታችንና ሀገራችን እንዲያጸናል መልካም ፈቃዱ ይሁንልን። አጸናቸው ይላል። በኋላ ግን ሳጥናኤልን ከነሰራዊቱ እንዲጥሉ ታዘዛቸው። ይሄ ራእይ 12:6 ላይ ተመልከቱት። አዎ ዲያብሎስ ከነሰራዊቱ ከሚካኤል ከገብርኤል ጋር ታገለ። ዲያብሎስ ሳጥናኤል አልቻለም። ቅዱስ ሚካኤል ከነሰራዊቱ አሸነፈ። አመስግኑት ይህንን መልአክ አሸነፈ፣ ጣለው ይላል። በምን ኃይል ጣለው? እዚህ ላይ ነው እንግዲህ ኃይል ያለው። አልሸነፍላቸው ብሎ ሳጥናኤል ሲጨነቁ ቅዱስ ሚካኤል እግዚአብሔር ጠየቀ። ምን አለው? ኃይሉ እንደ ኃይላችን፣ ክንፉ እንደ ክንፋችን፣ አቅሙ እንደ አቅማችን፣ ጉልበቱ እንደ ጉልበታችን፣ ባህሪው እኛም እሳታውያን እሱም እሳታዊ፣ እኛም ነፋሳውያን እሱም ነፋሳዊ ነው። ስለዚህ በምን አቅም እናሸንፈው፣ በምን ኃይል እናሸንፈው ብለው ጠየቁት ይላል። በዚህን ጊዜ ከብርሃን አዎ ነጸብራቅ የተገኘ መስቀል አመጣና ለመላእክቱ ሰጣቸው። ያንን ይዘው ዲያብሎስን አሸነፉት። አሁን የመላእክት አሸናፊነት ከእግዚአብሔር የተሰጣቸው ብርሃናዊ መስቀል ኃይል እግዚአብሔር ያለበት፣ በዚህ መላእክት ይወጣሉ፣ ይወርዳሉ፣ ያሸንፋሉ። በነደደው እሳት ይገባሉ፣ በፈላ ውሃ ይገባሉ። ለሰዎች ሁሉ ደርሰው ያማልዳሉ፣ ይረዳሉ፣ ያድናሉ። አመስግኗቸው ቅዱሳን መላእክት። ይሄ ነው። ስለዚህ የመላእክት ኃይል ከእግዚአብሔር የተሰጠ ነው ማለት ነው። ወደ እኛ እንምጣ። የእኛ ግን በሁለት የተከፈለ ነው። እንደ ባጭሩ ነው የምናገረው። አንደኛው ኃይል እግዚአብሔር ነው። በጥምቀት በሜሮን በስጋው ደሙ አዎ ታትመን እያደግን መንፈሳዊ ሕይወት በጾም በጸሎት በንስሐ በቀኖና ያድጋል። ስጋዊ ደግሞ በምግብ በልብስ በተለያየ ያድጋል። አሁን ሁለት አይነት ኃይል ነው ያለው እኛ ጋር። አንዳንዶቹ እንደ አባቶቻችን እንደነ ቅዱስ ጳውሎስ ሮሜ ማነው ቆሮንቶስ 1 ላይ ኃይል የእግዚአብሔር ነው፣ ይልቁንም ፊልጵስዩስ 4 ላይ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ቅዱስ ጳውሎስ ኃይል የእግዚአብሔር ነው ብለው ኃይልን ለእግዚአብሔር ሰጠው። ወደ ማንኛውም ገበሬው በግብርናው፣ ነጋዴው በንግዱ፣ ወታደሩ በወታደርነቱ፣ ሯጩ በሩጫው ኃይል የእግዚአብሔር ነው ብሎ የሚሰለፍ አንድ አካል አለ። መንፈሳዊ ሕይወት መንፈሳዊ አካል ማለት ነው። ሌላ ደግሞ አለ ብረት የሚያነሳ ተራራ የሚወጣ መጠጥ ኃይል እንዲሰጠው የሚጠጣ አለ። እየሰማችሁ ነው አይደል? ሰው ላይ ያለው ሁለት ነው። መላእክት አንድ ነው፣ ኃይለ እግዚአብሔር የብርሃን መስቀል ነው። እግዚአብሔር የባህሪው ነው። እኛ ጋር ግን ሁለት ነው። አንድ ጥያቄ ልጠይቃችሁ። እኛ በሀብታችንና በጉልበታችን በገንዘባችን ከምናመጣው ኃይልና ከእግዚአብሔር ከሚሰጠው ኃይል የትኛው ይሻለናል? እስኪ የእግዚአብሔር የምትሉ አሳይኝ እስቲ። የእግዚአብሔር የምትሉ አቤቱ አምላክ ሆይ በሉ፣ ተናገሩ። አቤቱ አምላክ ሆይ ኃይልህ ኃይላችን እንዲሆን ፍቀድልን። አመስግኑት እግዚአብሔር። ይህን ነው ማየት። አዎ አሁን ሶምሶን እስካሁን የመጣው ጉዞ በኃይለ እግዚአብሔር ነው። እያሸነፈ መንፈስ ቅዱስ ከእርሱ ጋር ሆኖ መጣ መጣ። ደሊላ ላይ ሲደርስ ግን እዚህ ጋር ወደ ስጋው ይመጣል። በፍቅር አሸነፈችው። ከዚህ በኋላ ምን አለችው? እነሆ ኃይል ምን ላይ ነው ስትለው ለመጀመሪያ ጊዜ በደረቅ አራት ናቸው ሰባት ጠፈሮች ቢያስሩኝ ወይም ጠፍር፣ ይሄ እንግዲህ ምን ማለት ነው? ከቆዳ የተሰራ ማለት ነው። ጠፍር ይባላል። ቢያስሩኝ ኃይል እዚያ ላይ ነው አለ። አሰረችና በሰባት ጠፍር ነገረቻቸው። ሶምሶን አለችው። አቤት አላት። ኢሎፍላውያን መጡብህ ስትለው ብትን አደረገውና ተነሳ። ክብርና ምስጋና ለእግዚአብሔር ላይ። አሁን አለቀቀው። ቀጠለች። እንደገና ሸወርከኝ ንገረኝ በእውነት አለችው። ከራሱ ላይ ምላጭ አድርጎ አያውቅምና ፀጉሩ ረዥም ነው። ይህ አንዳንዶቻችሁ እንዳደረጋችሁት እንጂ መቼም እዚህ ጋር ለሴቶቹ ጉትቻ ነበረ። ዛሬ ወንዱም ሉታ አድርጓል። ምን እንደሆነ አላውቅም። ጉትቻ አድርጓል ወንዱ። እየሰማችሁ ነው አይደል? እኔ ሐረር ወደ 6 ዓመት ሰርቻለሁኝና አንድ ወጣት ከአንድ ወጣት ጋር ቁጭ ብለው ጫት ይቅማሉ። በኋላ ሲቅሙ ማርከሻ ተብሎ መጨረሻ ላይ ቡና፣ ሻይ፣ ዳቦ ያስቀምጣሉ የሐረር ወጣቶች። አሁን አንዲት ፍየል እዚያ ጋር ቁጭ ብላ ተንበርክካ ገራባውን ያጫፍጫፉን እንግዲህ ቀርጠው ገራባውን ይጥሩልኛል ብላ ብትመለከት ዘብ አሏት። ለካም አቆይተው አንድ ደው አድርቀው ደግሞ ሌላ ምግብ የሚሰሩበት ነገር ያደርጉታል ማለት ነው። ብትመለከት ብትመለከት አልጥልላት አሉ። መጨረሻ ላይ ግን ሮጠችና ዳቦውን ይዘውልን ማለት እየሰማች ነው አይደል? በኋላ አንድ ሽማግሌ እዚያ አዩና እነዚያ ወጣቶች አባባ አሉ። አቤት። ይህች ፍየል አሁን እግሯን ብንሰብራት ማን ነው አሁን በደለኛው ጥፋተኛው ማን ነው? የእርሶ ፍየል ናት፣ ዳቧችን ወሰደች፣ ብንሰብርበት ጥፋተኛው ማን ነው ብለው ሲጠይቋቸው ጥፋተኛማ እናንተ ናችሁ። እንዴት? ቅጠሏን ያዛችሁባት የእናንተን ዳቦ ይዛ ሄደች። እየሰማችሁ ማለት ተገለባብጦ ነው። ስለዚህ ሴቶች የወንዶችን ልብስ እየወሰዳችሁ ጉትቻችሁ ወሰዱባችሁ ወንዶቹ አይደለም። እንደዚያ እኮ ነው እኮ። ዛሬ እኮ ወንዱና ሴቱ እየታወቀ አይደለም እኮ። እየሰማችሁ ነው አይደል? እግዚአብሔር ይስማን፣ ሁላችንም እግዚአብሔር ይስማን። ሰባት ጉንጉን አለ፣ ያው ጉንጉን አዋል ብዬ እኮ ነው። ሰባት ጉንጉን ራሴ ላይ አለ አለ። አዎን አለችው። በዚህ ብታስሪኝ ከእንጨት ጋር ኃይሌ ይደክማል አለ። ወሰደችና አሰረችው። ሶምሶን አለችው። አቤት። መጡልህ አለችው። አሁንም ራሱ ላይ ያለውን ብትን አደረገው። ሸወርከኝ አለችው። እየሰማች ነው አይደል? አዎ። ከዚያ ቀጠለች። የመጨረሻውን ንገረኝ አለችው።